እሺ፣ ሰላማችሁ ብዝት ይበል። ዛሬ አሪፍ ችፕስ አሰራር አሳያችኋለሁ። በጣም የሚያምር ድንች ነው ያለኝ። እኔ እዚህ ሀገር ከመጣሁኝ ማለት ነው ስንትና ስንት ዓመታት እንደዚህ ቆንጆ ድንች ሁለቴ ነው ያገኘሁት እንጂ አይቼ አላውቅም። እና ልክ የኢትዮጵያውን አይነት ድንች ነው፣ quality ድንች ነው። ፈጣሪ የተመሰገነ ይሁን። እኔ የእኛን ሀገር ድንች በጣም ነው የምወደው እና ድንች መብላት ስወድ እወዳለሁ፣ ግን ቆንጆ ድንች ስለማላገኝ እናደዳለሁ። ጣዕሙ ምኑ ውሃ ይሆናል የዚህ ሀገር ድንች። እና ይህንን ችፕስ እሰራዋለሁኝ። በነገራችን ላይ ያለውን ድንች መጠቀም ትችላላችሁ፣ ወላ freezer ም ቢሆን ችግር የለውም። እዚህ ጋራ ችፕስ ስለምሰራ እንደዚህ ቆርጠዋለሁ ማለት ነው። እኩል እንዲመጣላችሁ ጫፍ ጫፏን ማለት ነው። እችን ቆርጣታላችሁ። እቺ አሁን ሾለል ያለችዋን ማለት ነው። እንደዚህ የኔስ የተስተካከለ ነው። ለምሳሌ ማለት ነው እዚህ ጋር ሾጠጥ የሚለው ካለ እንደዚህ መክተፍ ማለት ነው። ወይም ደግሞ በትክክል እንዲመጣላችሁ በክብ እንደዚህ ትቆርጡትና በዚህም ይመጣላችኋል ትክክል ማለት ነው። የለም ድንቹ ትልቅ ስለሆነ ማለት ነው። በእንደዚህም ይመጣላችኋል። ከዛ ውሃ ውስጥ እናደርገዋለን ማለት ነው። የተላጠ ድንች ነው፣ ጥሬ ድንች። እሺ፣ አሁን ድንቻችንን እንደዚህ አድርገነዋል። ቆንጆ ድንች ነው። እንደዚህ አድርጌዋለሁ። ከዛ በኋላ አሰራሩን አሳያችኋለሁ። ቆንጆ crispy ድንች እንዲሆንላችሁ ማለት ነው። እሺ፣ አሁን እዚህ ጋራ ምን እጨምራለሁ መሰላችሁ? ትንሽዬ እርድ ጨምራለሁ። ኩርኩም ማለት ነው። ሩብ ማንኪያ የሚሆን ኩርኩም እርድ ጨመርኩኝ። ለ color ነው። እዚህ ጋራ vinegar ቆንጆ ነው። ይኸው vinegar ማለት خل ማለት ነው። አንድ የሾርባ ማንኪያ የሚያክል ጨምራለሁ። አንድ የሾርባ ማንኪያ የሚያክል። ከዛን እዚህ ጋራ ምን ጨምራለሁ መሰላችሁ? ጨው ጨምራለሁ። Okay፣ ጨው እንዳስፈላጊነቱ ጨምሩ። ከዛም ዘይት ጨምራለሁ። ዘይቱ ቢረዳኝ ድንቹ እንዳያይዝብኝ ነው ማለት ነው። ከዛ ድንቹን ጨምረዋለሁ። ቆንጆ አሰራር ነው እንሰራላችሁ። ለእራት ሊሆን ይችላል። ከፈለጋችሁት ነገር ጋር ማቅረብ ይቻላል። አንዳንዴም ደግሞ ድክም ሲላችሁ፣ ስራ ያደክም የለ፣ ቀለል ያለ እራትም ለመስራት ስትፈልጉ እንደዚህ መስራት ይቻላል። ይኸው ይህንን አሁን ለ5 ደቂቃ ተክተክ አደርገዋለሁ። ከዛ በላይ አላበስለውም፣ መብሰል የለበትም። እሺ ጓደኞቼ፣ አሁን ይህንን አጠንፍፈዋለሁ። አጠንፍፌ አቀዘቅዘዋለሁ ማለት ነው። በወንፊት ላይ እናጠነፍፈዋለን። ከዛም አቀዘቅዘዋለሁ ማለት ነው። እሺ፣ አሁን እዚህ ጋር ምን አደርጋለሁ መሰላችሁ? ዱቄት እጨምራለሁ። ፍርኖ ዱቄት ወይም corn starch የፈለጋችሁትን መጨመር ትችላላችሁ። ከዛ በኋላ እንደዚህ እንደዚህ አደርገዋለሁ ማለት ነው። አያችሁ፣ ይሄኛው crispy ነው የሚሆነው ድንቻችሁ። ስትፈልጉም ያለ ዱቄት ማድረግ ትችላላችሁ። ከዛ ይሄንን በፌስታል አደርግና ማለት ነው። አሁን እንደዚህ አድርጌ ከፈለኩኝ ለአንድ ወር፣ ከፈለኩ ለ2 ወር፣ ከፈለኩ ለአመት፣ የፈለኩበትን ያህል ጊዜ ማስቀመጥ እችላለሁ ማለት ነው። እንደዚህ አድርጌው ማለት ነው። ስፈልግ ጠዋት ለመስራት ለማታም ቢሆን እንደዚህ አድርጌ አስቀምጠዋለሁ። አሁን ቀዝቅዞልኛል። ቀጥታ ፍሪጅ አስገባዋለሁ ማለት ነው። ይሄን ይመስላል። አያችሁ፣ አሁን እዚህ ጋራዬ እንደዚህ ሆኖልኛል። ከበረዶ ቤት ነው ያወጣሁትኝ። ይኸው ይሄንን ይመስላል። ከበረዶ ቤት ነው የወጣው። ስለዚህ በፈለካችሁበት ቀን መስራትና እኔ አሁን ጠዋት ነው ያስገባሁትኝ፣ ግን በረዶ ቤትም ሳታስገቡትም ልትሰሩ ትችላላችሁ። ቶሎ ከቸኮላችሁ ለውጥ የለውም፣ ችግር የለውም። ምንድነው ረጅም ጊዜ መቀመጥና አለመቀመጥ ነው ማለት ነው። ትኩሱንም መስራት ትችላላችሁ። አሁን ጠብሰዋለሁ በዘይት ማለት ነው። እሺ፣ አሁን ክሬም ለመስራት ነው የምፈልገው። ክሬም ለመስራት የሚያስፈልገኝ ነገር ቂቤ ያለኝ፣ ይኸው የገበታ ቅቤ ማለት ነው። ይህንን ቅቤ ጨምራለሁ። አንድ የሾርባ ማንኪያ ቅቤ ጨምራለሁ። ከዛ እዚህ ጋራ ዱቄት ጨምራለሁ። 2 የሾርባ ማንኪያ የሚሆን ዱቄት ጨምርና እጠብሰዋለሁ ማለት ነው ዱቄቱን። እሺ፣ አሁን እዚህ ጋር እንደምትመለከቱት ምን አለኝ እንትን ብሎልኛል፣ ታምሶልኛል በቂቤው ማለት ነው። እዚህ ጋር ፓፕሪካ አያችሁ፣ ይሄንን ፓፕሪካ ጨምርበታለሁ። ትንሽ ነው የምነሳነሰው፣ ሩብ ማንኪያ የምታክል ነገር፣ ብዙ አይደለም። ከዛን ጨው ጨምራለሁ። ጨው ለ taste፣ ለጣዕም ማለት ነው። ከዛ በኋላ የምጨምራለሁ መሰላችሁ ወተት ጨምራለሁ። 2 ኩባያ የሚሆን ወተት ጨምራለሁ። ከዛ ጨው ትንሽ ነው የጨመርኩትን፣ እንዳታበዙ። ከዛ እዚህ ጋር cheddar cheese አለኝ፣ ቢጫው ማለት ነው። ቢጫው ነው የምትጨምሩት። እኔ cheddar cheese ኡን እጨምራለሁ፣ ቢጫውን። እየጠባበስኩ ስለሆነ ጣጣጣጣጣ ይላል ዙሪያውን ማለት ነው። አያችሁ color ኡ እያማረ ነው የሚመጣው። እንደምትመለከቱት አያችሁ። አሁን እዚህ ጋር አጠፋዋለሁ። እዚህ ላችሁ Parmesan cheese አለኝ። ካለ ነው የምትጨምሩት፣ Parmigiano cheese ካለ ማለት ነው፣ ያጣፍጠዋል። ያው Parmigiano cheese፣ ይሄኛውን cheese ማለት ነው። ከዛ አጠፋዋለሁ። ብዙ እንዳታንተከትኩት ይወፍርባችኋል፣ አጉል አጉል ይሆንባችኋል። እሺ፣ አሁን ያዘጋጀነው ድንች አለ። ይኸውላችሁ ድንቻችን ይህን ይመስላል። እዚህ ጋራ ዘይት ነው፣ የፈላ ዘይት አለ፣ እጨምራለሁ። ከበረዶ ቤት ስታወጡ ዘይቱ በደንብ መፍላት አለበት። ከበረዶ ቤት ከሆነ፣ እንደዚህ freezer ከሆነ፣ fresh ከሆነ ግን ዘይት ብዙ መፍላት የለበትም። ለምን መሰላችሁ? በረዶ ቤት ሲሆን በጣም በረድ ስለሚቀዘቅዝ ትኩሱ ስትጨምሩ ዘይቱን ያቀዘቅዘዋል እና ሊበስል አብሮ ተዋህዶ ነው የሚበስልላችሁ። ግን fresh ኡ ከሆነ ግን ውስጡን ገለብ ገለብ ነው የሚያደርግላችሁ። ከላይ ገለብ ያደርጋል፣ ውስጡን አያበስልላችሁም ማለት ነው። ስለዚህ fresh ኡና እንትኑ ይለያያል፣ ከ freezer የምታወጡት ማለት ነው። መጀመሪያ ዘይት መፍላት አለበት በደንብ ትኩስ ከ freezer ኡ ሲሆን ማለት ነው። ከ freezer ውጭ ግን ሲሆን፣ fresh ሲሆን ሰርታችሁ ድንቹን ከትፋችሁ ወዲያውኑ ለመጥበስ ስትፈልጉ ግን ዘይቱ በጣም መጋል የለበትም። በጣም ከጋለ እንትኑ ችፕሳችሁ ይበላሽባችኋል። አሁን ግን የጋለ ዘይት ነው የጨመርኩት፣ ምክንያቱም በረዶ ቤት ስለሆነ ማለት ነው። አጠባበሱን ነው እያሳየኋችሁ ያለሁት። አሁን ይሄንን እስኪጠበስልኝ ድረስ ጠብቀዋለሁ ማለት ነው። እሺ፣ እዚህ ጋራ እንደምትመለከቱት በጣም ቆንጆ ሆኖልኛል። ይኸው ችፕሱ እንዴት አባቱ እንደሚያምር አሁን አወጣዋለሁ ማለት ነው። እኔ ግን የማወጣው በወንፊት ላይ ነው፣ ምክንያቱም ወንፊት ከሆነ ዘይት አይመጥም ማለት ነው። በወረቀትም ማድረግ ትችላላችሁ። ከዛም በወንፊት ላይ ዘይቱን አጠነፍፈዋለሁ። አሁን አወጣዋለሁ ማለት ነው። ወይኔ ሲያምር ደስ ይላል በጣም። ውስጡ ባዶ ነው፣ ዘይት አይመጥም ለራሱ። ይሄ ወንፊት ነው። ሰብር። أنا.
ጉድ ሰበታ። አንድ ደግሞ ትልቅ ነገር ስነግራችሁ፣ አሁን ትኩስ እንደጨመራችሁት ድንች ገና ዘይት ውስጥ ስትጨምሩት እንደዚህ እንዳታማስሉት፣ ያለበለዚያ ድንቻችሁ ገንፎ ይሆንባችኋል። እሺ፣ አይማሰልም። ዝም ብላችሁ ነው የምታዩት። ከዛም በራሱ ጊዜ ሲበስል ራሱ ማማሰል ማለት ነው ይቻላል እንጂ አሁን ባማስለው እንዳለ እንትን ይላል። እንደዚህ እንደዚህ ብገለባብጠው ድንቹ ይጨመላለቅባችኋል። አንድ ለ5 ደቂቃ እንዲተወዋለሁ። እሺ፣ እዚህ ጋር አሁን ምን አደርጋለሁ መሰላችሁ? ጨው ጨምርበታለሁ። ምክንያቱም ጨው ትንሽ ያስፈልገዋል። ከዛ እንደዚህ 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 ያደርገዋለሁ። ግን እናንተ ጨው እንደምትፈልጉት እንደ አስፈላጊነቱ ጨምሩ። እሺ፣ አሁን ይኸው እንደምትመለከቱት ይሄ ክሬሙ ነው አይደለም? ከዛም ክሬሜን በዚህ ውስጥ ነው የጨመርኩት። ካለ ነው ይሄ እቃ ካለ፣ ከሌለ ችግር የለም። በማንኪያም ራሱ እንደዚህ ማድረግ ትችላላችሁ። እንደዚህ እንደዚህ ማድረግ ነው፣ እላዩ ላይ ማድረግ ማለት ነው። ችግር የለም። እኔ ዝም ብዬ አደርጋለሁ። ከፈለጋችሁ ማብዛትም ትችላላችሁ። ከዛም በትንሹ ካቻፕ እንደዚህ አድርጌ ከዛን እንደዚህ ለገበታ አቀርባለሁ ማለት ነው። አይታይም መሰለኝ። ከዛ ችፕሱን እንደዚህ አደርጋለሁ። እንደዚህ እያደረግኩኝ በደንብ እንዲደርሰው ማለት ነው። ከዛ ሲጣፍጥ ችፕስ የምትወዱ ሰዎች ማለት ነው ቁጭ ብላችሁ ቲቪ እያያችሁ ወይም ደግሞ ስልካችሁን እየጎረጎራችሁ ይህን የመሰለ ጥብስ ችፕስ አዘጋጅቼላችኋለሁ። ቲጂ Arabian Food በጣም ነው የሚያምረው። ከፈለጋችሁ ደግሞ more መጨመር ትችላላችሁ። Subscribe፣ like፣ comment፣ share አድርጉ። በጣም የሚያምር እና በጣም ቆንጆ ችፕስ ነው። በጣም ማለት ነው። እስቲ በጣም ልዩ ነው። በጣም ቆንጆ ነው። ይሄን ይመስላል።